ሰላም፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ በአዲስ አበባ ውስጥ ረጅም እድሜ ያስቆጠሩ ኬክ ቤቶችን ወደ ፒያሳ አካባቢ ሄደን እናሳያችኋለን። እኔ በጣም የምወደው ኬክ ቤት ነው፣ ኤንሪኮ ይባላል። ሌሎችም አንድ ሁለት በዛው በሄድንበት ወቅት ለማሳየት እንሞክራለን። ከታናሽ እህቴ ጋር ነኝ፣ ምህረት ትባላለች። አብራችሁን ቆዩ። Subscribe አድርጉ፣ like፣ comment አድርጉ። አስተያየቶቻችሁን በሙሉ አነባችኋለሁ። ግን ያው መልስ መስጠት አልቻልኩም። ብዙም ኢንተርኔቱ ያው upload እያደረግኩኝ ስለምወጣ ነው። ለሁላችሁም በምችለው ጊዜ መልስ ለመስጠት ሞክራለሁኝ። በጣም አመሰግናለሁ። ቪዲዮ እንድትከታተሉ ጋብዛችኋለሁ። አብራችሁ
አሁን ፒያሳ አካባቢ ደርሰናል። መጀመሪያ የሄድነው ኤንሪኮ ነው። ኤንሪኮ በ1955 ነው የተመሰረተው። ጎግል ላይ ባገኘሁት መረጃ ወደ 56 አመቱ ነው ማለት ነው። ጣሊያኖች ናቸው የመሰረቱት። አሁን በእርግጥ ማን እንደሚያስተዳድረው አላወኩም። በቀን አራት ጊዜ ነው ኬኮች ጋግረው የሚያወጡት። እኛ የመጨረሻውን batch ን ያገኘነው እና ሰልፍ አለ እንደምታዩት፣ ሰልፉን እንሰለፋለን። በር ላይ የተለመደ ነገር እንደዚህ ፍራፍሬ በዘንቢል የሚሸጡ ነጋዴዎች አሉ። ሁልጊዜም ሰው እዛ ጋ ይገዛል። አበባዎች፣ መጽሐፍቶች የሚሸጡ ነጋዴዎች አሉ። ሰው ያው ኬክ ወረፋውን ሲጠብቅ ይገዛቸዋል ማለት ነው። እኛም ወረፋችን ደርሶ ወደ ውስጥ ገብተናል። 20 ኬኮችን በ200 ብር ነው ዛሬ የገዛነው። በጣም ዋጋቸው fair ነው ከኬካቸው አንጻር። በጣም ጥራት ያለው ኬክ፣ ጣዕሙን የጠበቀ፣ ሁሌም አንድ አይነት ከድሮም ጀምሮ ልጅ ሆነንም ከምንበላው አይነት ምንም የተቀየረ ኬክ የላቸውም። ቦክሰኛቸው በተለይ በቦክሰኛቸውና በ cookies ኣቸው ነው የሚታወቁት ኤንሪኮዎች። እንደምታዩት መጠቅለያቸው እንኳን ድሮ ኬክ ቤት እንደምናውቀው በወረቀት እንደሚጠቀለለው እሱም አልተቀየረም። በጣም ደስ ነው የሚለው። Service ኣቸውም ደግሞ በጣም ፈጣን ነው። በጣም ብዙ ሰው ነው ወረፋ ላይ ይዞ የነበረው፣ ግን almost ሁላችንም ተስተናግደን ወጥተናል። እንዳልኳችሁ አራት ጊዜ ነው በቀን የሚጋግሩት። ምን ያህል ተፈላጊ እንደሆነ ያዋቸው ኬኮቻቸው እንዴት እንደሚያምሩ። እኛም ቦታ አጥተን ውጪ ነው takeaway አድርገን ይዘነው የወጣነው ማለት ነው። በመቀጠል የሄድነው ወደ ክሪያሲስ የሚባለው ካፌ ነው። ይሄም በጣሊያኖች እንደተመሰረተ ነው የሰማሁት፣ ወይም ጎጆ በመባል ይታወቃል። ጎጆ ማለት ይሄ የከፈልኩ ያለሁት ኬክ ነው። በጣም ይጣፍጣል። ውስጡ ክሬም አለው። እንዲሁም በቦክሰኛቸውም ይታወቃሉ። እዚህም cookies ኣቸውን በጣም አሪፍ ነው። በኪሎ ነው የሚሸጡት cookies ኦቻቸውንም በጣም ጣፋጭ cookies ኦች አሏቸው። ቤቷ ትንሽ ብትሆንም ሰዎች ያው እየገቡ ተስተናግደው ቶሎ ቶሎ ይወጣሉ ይመስለኛል እንደማየው ከሆነ። ትልልቅ ሰዎችም ጋዜጣ ያነባሉ ተቀምጠው፣ ደስ ይላል። የድሮ ቤቶች ትውስታ ያላቸው ቤቶች ናቸው። አንዱን ኬክ በ9 ብር፣ በ8 ብር ከምናምን የገዛነው። እዚህም ርካሽ ነው። ቀጥለን እንደምታዩት ደግሞ walk አድርገን ወደ ላይ ወደ ሰሜን ሆቴል ታክሲ መያዣው ጋር መተናል። መኮንን ባቅላባ በጣም የታወቀ ነው። ይሄም የድሮ ይዞታው እንደጠበቀ ነው ያለው። ትንሽ ማሻሻያ አድርገውለት ነው እንጂ በጣም ደስ የሚል ሁኔታ ላይ ነው ያለው። አንዱን ባቅላባ በ25 ብር ነው የሚሸጡት። በጣም ይሄም ዋጋው fair ነው ከሌላ ቦታ ማለቴ ነው። በጣም ጣፋጭ ነው። ያው አምሮታችንን በጣም እንትን ይልልናል። እንደምታዩት ከእንትኖች ጋር ነው የበላነው፣ ከንቦች ጋር ነው የበላነው። ቤቱ በሙሉ ንቦች አሉ። ደስ ይላል በጣም። ይኸውላችሁ መኮንን ባቅላባ ውጭው እንደ ድሮ ነው። ምንም የተለወጠ ነገር የለውም። ደስ ይላል በጣም። ትውስታችሁ እንዳመጣሁት አስባለሁኝ። እንደምትወዱት ተስፋ አደርጋለሁ። እዚህ ከመጣችሁም ወይም እዚህም ካላችሁ እነዚህም ቦታዎች ካላያችኋቸው፣ ትዝ ካላሏችሁ ሄዳችሁ እንድታዩት እመክራችኋለሁ። ሌላ ቦታ እዚህ ብትሄጂ ብላችሁ የምታስቡት ካለ comment ላይ ጻፉልኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። አመሰግናለሁ።